بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين المخلصين، وأصلي وأسلم على سيد الأولين والآخرين سيدنا محمد الصادق الوعد الأمين، وعلى آله وأصحابه ومن تبعهم إلى يوم الدين. أما بعد، إخوة الإيمان والإسلام، فدرسنا اليوم فيما يتعلق بالضيف الكريم. الضيف الكريم هو شهر رمضان الذي أنزل فيه القرآن. إخوتي في الله، የተከበራችሁ አድማጮች፣ የዛሬው ትምህርታችን ረመዳንን በሚመለከት ነው። ታላቁን እንግዳ እንዴት አድርገን እንደምናስተናግደው፣ እንግዳችን ታላቁ ረሕመት ያለው እንግዳ ነው ረመዳን ማለት። ረመዳን የቁርአን ወራት፣ የመግፊራ የረሕመት ወራት ነው። ረመዳን ወንጀሎች የሚረግፉበት፣ ጀነት የሚከፈትበት፣ ጀሀነም የሚዘጋበት ወራት ነው። ረመዳን شهر الرحمة والغفران وشهر تلاوة القرآن። ቁርአን የሚዘረጋበት፣ ቁርአን የወረደበት፣ በረመዳኑ ቀናት መካከል አንዲት ሌሊት خير من ألف شهر የሆነችበት ለይለተ ቀድር የምትባል 83 ዓመት አንድ ሰው ኢባዳ አድርጎ የሚያገኘውን ያህል የሚገኝባት የሆነች ሌሊት በረመዳን ውስጥ ነው ያለችው። ረመዳን ከተቀሩት ሁላ ወራቶች የተከበረ መሆኑ ለማንኛችንም ግልጽ ነው። ነቢያችን አለይሂ ሰላቱ ወሰላም ከተቀረው ወራት ሁሉ በረመዳን ካነ የጅተሂድ በጣም ይጠናከሩ ነበር። ከረመዳን ውስጥ ደግሞ አሽረል አዋኺርን በጣም ይጠናከሩ እንደነበር በሐዲሰን ሶሒህ የተገለጠ ነው። በረመዳን ኢብሊስ የሚታሰርበት፣ ታስሮ በሰንሰለት ወህኒ ቤት የሚገባበት ወራት ነው። ረመዳን በየቀኑ አንዳንድ ሚሊዮን ሰው ከእሳት የሚላቀቅበት የሚማርበት ወራት ነው። በቀን አንዳንድ ሚሊዮን ሰው አውፍ የሚባልበት የጀሃነም እሳት። የዒድ ዕለት ደግሞ በረመዳን ሁሉ የተማረውን ያህል የሚማርበት ወራት ነው። እንግዲህ ይሄ ጠቅለል ያለው ፈዲላው ነው። በአጠቃላይ ቀደም ብሎ ረመዳን ሳያልቅ ሻዕባን የሚባል ወራት አሁን የያዝነው አለ። በሱ ላይ ያለውንም ጥቂት መናገር ይገባናል። ረመዳን ሳንገባ በፊት፣ ከረመዳን በፊት አንድ ቀን ሁለት ቀን መጾም ነቢያችን ከልክለዋል። እንዲያውም በሌላው ሐዲስ ረመዳን 15 ቀን ከሆነ በኋላ አደት የሌለው ሰው ነፍል ጾም እንዳይጾም ብለዋል። አደት ማለት ሰኞና ሐሙስ የሚጾም ሰው ካለ ሊጾም ይፈቀድለታል። ባህል ወይንም አደት የሌለው ሰው ነፍል ጾም ከረመዳን 15 ቀን በኋላ መጾም የተከለከለ ነው። ይሄ በወሬ ሳይሆን ተረት ተረት ሳይሆን በሐዲስ የተደገፈ ትምህርት ነው። عن عمار بن ياسر قال ተሱ ቀደም ሲል عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إذا بقي نصف من شعبان فلا تصوموا رواه الترمذي وقال صحيح حسن። ረመዳን 15 ቀን ታለፈው በኋላ ጾም እንዳትጠሙ። ምንድነው ምክንያቱ? ይሄ ተሸቡህ باليهود والنصارى እንዳንሆን ነው። ሌላ ምን ምክንያት የለውም። ከዚህ አልፎ ተርፎ የውመ ሸክ የሚባል አለ። ሻዕባን 30 ቀን ያም መጾም የተከለከለ ነው።
عن عمار بن ياسر قال: من صام اليوم الذي يشك فيه فقد عصى أبا القاسم صلى الله عليه وسلم. رواه أبو داود والترمذي وقال حديث حسن صحيح. يوم الشك ማለት የሻዕባን 30 ቀን ማለት ነው። ብዙ ሰዎች አቢድን የሚሉ እንደውም ቀደም ብለው ተሰው አንድ ቀን ሁለት ቀን ተቀድመው ይጾማሉ። እንደውም አንዳንዶቹማ ረመዳን ሰላም አለይኩም አለን የሚሉም ሰዎች አይጠፉም። ሰላም አለይኩም ብሎናልና መጾም አለብን ይለዋል። እነሱም ብቻ ነው ሰላም አለይኩም ብለው እኛን አይለንም እንዴ ተመጣ እና ረመዳን ሰላም አለይኩም ብሎናል ብለው ሁለት ቀን ሶስት ቀን ቀደም ብለው ይጾማሉ። ይሄ ክልክል ነው። ወላ ሰላም ወላ ሰለመ عليهم ولا يسلم عليهم፣ ሰለመም አልሰለመም። لا يتقدمن أحدكم رمضان بصوم يوم أو يومين إلا أن يكون رجل كان يصوم صومه فليصم ذلك اليوم. رواه البخاري ومسلم. ከረመዳን በፊት አንድ ቀን ሁለት ቀን ተቀድሞ መጾም ክልክል ነው፣ አደት እንዳለው ቢሆን እንጂ። لا تصوموا قبل رمضان، صوموا لرؤيته وأفطروا لرؤيته، فإذا حالت دونه غياية أي سحابة فأكملوا 30 يوما. رواه الترمذي وقال حسن صحيح. ከረመዳን በፊት አንድ ቀን ሁለት ቀን አትጹሙ፣ አይታችሁ ጹሙ፣ አይታችሁ አፍጥሩ። ዳመና የሆነባችሁና ጨረቃ ለማየት ያልቻላችሁ እንደሆነ የሻዕባንን ቀን ቁጠሩና 30 ቀን ተዛ ወዲያ ረመዳን ጀምሩ። ይህ እንግዲህ ያለነው የሚኖርም ሁክም ነው። ለመሆን ይሄ ረመዳን ምንድን ነው የሚያደርገው? መረጃ አለው ወይ ለጾሙ? ምን ጥቅም እናገኝበታለን ትል ይሆናል። አዎ፣ ለዚህ ቅድም ብቅ ብቅ አድርጌያለሁ። አሁንም عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من صام رمضان إيمانا واحتسابا غفر له ما تقدم من ذنبه. رواه البخاري ومسلم. ረመዳንን አምኖበት የጾመ ሰውዬ ኢማናን واحتسابا ሳለህ አጅር አገኛለሁ ብሎ የጾመ ሰውዬ ያለፈው ወንጀሉን ይማራል። ቡኻሪና ሙስሊም የተጋጠሙበት ሐዲስ ነው። وعن أبي هريرة رضي الله عنه أنه قال: إذا جاء رمضان فتحت أبواب الجنة وغلقت أبواب النيران وسفدت الشياطين. رواه البخاري ومسلم. አሁንም ረመዳን የመጣ ጊዜና ጀነት ደጃፉ ይከፈታል፣ ቀለም ይቀባና ሁረል ዒኑ ብቅ ብቅ ይላል፣ ጀነትም ይዘየናል። ገሃነም ጭር ይላል፣ ደጃፉ ይዘጋል። ሰይጣንም በሰንሰለት ተይዞ ወህኒ ቤት ይወርዳል። ይሄ እንግዲህ ለሸህሩ ክብር ነው፣ ለረመዳን ክብር ማለት ነው። እኛ በዚች ዓለም ላይ በዓል ያደረግን ጊዜና አንዳንድ የምንሸላልመዋለን። ከተማው ይሸለማል አይደለም? ታውቀዋለህ። እና ተዛ የበለጠ ያለህ ጀነት ይሸለማል። الصيام جنة جنة فلا يرفث ولا يجهل وإن امرؤ قاتله أو شاتمه فليقل إني صائم إني صائم። ረመዳን ጋሻ ነው፣ ተጀሃነም ይጠብቃል፣ ተወንጀልም ይጠብቃል። አንድ ሰው ሊሰድብህ የተነሳ እንደሆነ፣ ሊመታህ ሊገልህ የተነሳ እንደሆነ እኔ ጦመኛ ነኝ ወንድሜ ተወኝ እባክህ፣ እኔ ጦመኛ ነኝ በለው። من فتنة الرجل في أهله وماله وجاره تكفرها الصلاة والصيام والصدقة. رواه البخاري ومسلم። ሰው በዚች ዓለም እንዳለ በምላሱ ብዙ ነገሮች ይወጣል። ቤተሰቡ ጋር፣ ልጁ ጋር፣ ሚስቱ ጋር፣ ጎረቤቱ ጋር ይነታረካል፣ ይነዛነዛል፣ ይበጣበጣል፣ አንዳንድ ቃላት ይሰነዝራል። እንደውም ሙከፍራትም ሊናገር ይችላል። ይህንን የሚያስምረው ምንድን ነው ያልክ እንደሆነ አንደኛ ሰደቃ ነው። አሰደቀቱ ተርፈዑል በላ ቃቢሉ አምዋጀል በላኢ ቢሰደቀቲ ብለዋል።
የበላ መውጅ በሰደቃ ጠብቁት፣ እዛ ይታገሉ ሰደቃውና በላው። ሁለተኛ ሶላት፣ إن الصلاة تنهى عن الفحشاء والمنكر እንደተባለ ያንንም ትከለክላለች። ሶስተኛ ጡሙ ጦም ነው። እንግዲህ በየቤታችን የማይነታረክ የለም። ፍንጃልና ፍንጃል ይጋጫል፣ ብርጭቆና ብርጭቆ ይጋጫል፣ ባልና ሚስት ይነጫነጫል፣ ይነታረካል። የዛው ወንጀል መማሪያ ጦምና ሶላት ሰደቃ ነው። በጀነት ውስጥ አንድ ጀነት አለ ረያን የሚባል። إن في الجنة بابا يقال له الريان يدخل منه الصائمون يوم القيامة لا يدخل منه أحد غيرهم يقال أين الصائمون فيقومون لا يدخل منهم أحد غيرهم فإذا دخلوا أغلق فلم يدخل منه أحد رواه البخاري ومسلم። ረያን የሚባል የጀነት የጦመኛ ብቻ ኻስያ የሆነ ውሃ ተጥመው አንጀታቸውን አስረው አላህን ፈርተው ከሚወዷት ሚስታቸው ተቆጥበው 30ውን ቀን ስለተከለከሉ ረያን የሚባል ጀነት አለ። ያ ረያን ማንም ሰው አይገባትም ጦመኛ እንጂ፣ እነሱ ተገቡ በኋላ ይቆለፋል፣ ሌላ ሰው አያገኘውም። እንግዲህ ኻስያ ያለው የጾም። الصلوات الخمس والجمعة إلى الجمعة ورمضان إلى رمضان مكفرات لما بينهن إذا اجتنبت الكبائر رواه مسلم። ጁምዓ እስከ ጁምዓ ድረስ፣ ረመዳን እስከ ረመዳን ድረስ፣ አምስት አውቃት ሶላት አንዷ እስከ አንዷ ድረስ በመካከል ያለው ወንጀል ያስምራሉ። ባይሆን ሸርጡ إذا اجتنبت الكبائر ትልልቁ ወንጀል የተጠበቀ እንደሆነ ነው። አንዳንድ ሰዎች ረመዳን ብቻ መስጂድ የሚገቡ አሉ። በተቀረው መስጂዱን አያውቁትም። በተቀረው ወራት ሶላትን አያውቁም። ተሴቶችም ተወንዶችም ይገኛሉ። እንደዚህ አይነት አላህ የህዲህም። እነዚህ ሰዎች ምንድነው በአንድ አነጋገር ስናያቸው ጌታቸው ታስሮባቸው ወህኒ ቤት ገብቶ እሱን ለማስለቀቅ አላህን እየተማጠኑ ነው ይባላል። ኢብሊስ ታስሮባቸው ኢብሊስን ለማስለቀቅ ነው ወደ መስጂድ የሚመጡት። ረመዳን የወጣ ይጠፋሉ ከመስጂድ። ተለቀቀ ኢብሊስ፣ አላህን ለምነው 30 ቀን ኢብሊስን አስለቅቀው ቤታቸው ገቡ። የእነዚህ ሰዎች ምሳሌ እንደዛ ነው ተብሏል። በረመዳን እንጂ መስጊድ አይደርሱም። በረመዳን እንጂ ሶላት አይሰግዱም። ረመዳን የወጣ መስጊድ አይደርሱም። ጌታቸው ታስሮባቸው ነበር። አላህን ተለማምጠው አስለቀቁ። ማሰላማ። ይሄ ገርምህም እንግዲህ ይሄ ገርሞ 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 የሚገርም ነው። በቀላሉ እንኳን አይደለም። እኛ እንኳን የታሰረልን እንላለን፣ እነሱ ተማጥነው አስፈትተው ሄዱ። እኛ እንኳን የታሰረልን እያለ ነው። ይሄ እንግዲህ ሊሳነ ሐላቸው እንዲህ ይላል ማለት ነው። እነሱማ እንሰግዳለን ብለው የሚመጡት። الصيام والقرآن يشفعان للعبد يوم القيامة. يقول الصيام: أي ربي منعته الطعام والشهوات بالنهار فشفعني فيه. ويقول القرآن: منعته النوم بالليل فشفعني فيه. قال: فيشفعان. رواه أحمد والبيهقي والطبراني والحاكم. ቁርአንና ረመዳን يوم القيامة ለሰውየው ሽምግልና ይሄዳሉ አላህ ዘንዳ። ጌታ ሆይ ይላል። ጾም የሚባለው ነገር አላህ ፊት ይቆምና የሚወደውን ምግብ፣ የሚወደውን መጠጥ፣ የሚወዳትን ሚስቱን በረመዳን ቀን ተከልክሎ ለኔ ብሎ ማርልኝ እንጂ ይላል። ቁርአኑም ደግሞ ሌሊት እኔን ሲነዘንዝ አድሮ እንቅልፉን ከልክየው እንዴት ትቀጣብኛለህ ብሎ ይዋደቃል። አላህ ሽምግልናቸውን ይቀበላቸዋል። ረመዳን ሸምግሎ ቁርአን ሸምግሎ አላህ እምቢ አይልም። እንግዲህ ይህን የመሳሰሉ ፈዲላ አለው። ፈዲላውን ተመደርደር ወደ ሌላው ብናልፍ ይቻላል። ጦም የሚወጅባቸው ሰዎች ማን ማን ናቸው ወደሚለውና የማይወጅባቸው መለየቱ የተሻለ ነው። አንደኛ ሙስሊም መሆን ግዴታ ነው። እስልምና የሌለው ሰው ቢጦም ዋጋ አይኖረውም። ፈሀቢጠት አዕማሉሁም ብሏል። እስልምናን ካልተቀበለ የሚጦመው ጦም አጅር አይገኝለትም።
ሁለተኛ ዋጅብ የሚሆነው አቅመ አዳም ወይንም ብሉግ ወይም አካለ መጠን የደረሰ የሆነ እንደሆነ ነው። በልጅ ላይ አይወጅብም ማለት ነው። ሁለተኛው አእምሮ ትክክለኛ መሆን ነው። በእብድ ላይ አይወጅብም። ለነዚህ ለሁለቶቹ ነቢያችን አለይሂ ሰላቱ ወሰላም በሐዲሳቸው رفع القلم عن ثلاث عن النائم حتى يستيقظ وعن الصبي حتى يحتلم وعن المجنون حتى يعقل رواه أحمد وأبو داود والنسائي وابن ماجه والدارمي وابن حبان والبيهقي والحاكم። ሶስትን ሰዎች አላህ አያስገድዳቸውም፣ በእነሱ ላይ ያለው የቅጣቱ ቀለም ተነስቶላቸዋል። ሶቢይ ብሉግ እስኪሆን ድረስ፣ አቅመ አዳም ሲደርስ ድረስ፣ የተኛ ሰው ተንቅልፉ ሲቀሰቀስ ድረስ፣ ያበደ ሰው አቅሉ እስኪመለስለት ድረስ እነዚህ የሚሰሩት በአኺራ አያስጠይቃቸውም። በአኺራ አያስጠይቃቸውም አልን እንጂ የተኛ ሰውዬ ሲገላበጥ ልጅ ቢገል አፍኖ ጉማ መክፈል አለበት። ወይት እንለቀዋለን? አኺራ ሙአኸዛ የለም። እንደው ሲገላበጥ ላይ ተኛባት፣ አራሲቱ ሞተች፣ በእንቅልፍ ልቡ ገደላት። ጉማዋ መክፈል አለበት። በአኺራ ሙአኸዛ የለም አልን እንጂ። እንደዚሁም ስጦህ ላይ እንደተኛ ተዛ ተንከባሎ ወርዶ ሌላ ሰው ላይ ወደቀ ወይ ዕቃ ጠፋ፣ ጉማው መክፈል አለበት። ሙአኸዛ የለበትም። በአኺራ ወዶ አይደለምና ሙአኸዛ የለበትም ነው ያልነው። ግን በዱንያ ላይ አይቀርለትም። እንደዚሁም ልጅ ያጠፋው ወንጀል የለም ማለት ልጁ በወንጀል አይያዝም ማለት እንጂ የሰው ሀብት አጥፍቶ እንደሆነ ከሀብቱ መከፈል አለበት። ልጁ ሰው ገሎ እንደሆነ ተገንዘቡ ጉማ መከፈል አለበት። አባታቸውን የገደሉ ልጆች አይተናል። መሳሪያውን አቀበለኝ ስሎ ምንድነው አባባ ብሎ ላሰረገው አባቱን የገደለ አይቻለሁ። እንደዚሁም መጅኑኑ ያጠፋ እንደሆነ፣ ሰው የገደለ እንደሆነ፣ ሀብት ያጠፋ እንደሆነ ሀብት ታለው ሀብቱ ጉማ ይከፈላል። ሙአኸዛ የለባቸውም ማለት በአኺራ አይጠየቁም ማለት እንጂ በዱንያ ላይ ያለውም ሀብታቸው ይከፈላል።